ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ኢትዮጵ ተከታታዮቼ እንዲሁም አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁልኝ? አላችሁልኝ ወይ? ድንች እየከተፍኩኝ ነው ማለት ነው። እና እንኳን ደስ አላችሁ። ዛሬ በጣም ደስ ብሎኛል። በጣም ነው የደስ ያለኝ እና እንኳን ደስ አላችሁ። ፍልስጤም ነፃ ወጥታለች ማለት ነው። በጣም የፍልስጤም ጉዳይ በጣም እያሳሰበን ነበረ። እንግዲህ ሕሊና ያለው ሰው በሙሉ በፍልስጤም ጉዳይ ላይ ያላዘነ ሰው አለ ብዬ አልገምትም። ለምን ምንም የማያውቁ ንጹሐን ሲገደሉ ነበረ እና አልሐምዱሊላህ ረብል ዓለሚን ነፃ ወጥታለች ትናንትና ማለት ነው። ተኩስ አቁም ቆመዋል። እንግዲህ ከዚህ በኋላ ፍልስጤም ውስጥ ምንም አይነት የተኩስ እንትን የለም ማለት ነው እና ሰላም ወርደዋል እና አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎኛል። እስቲ እንደኔ ደስ ያላችሁ በ comment አስቀምጡልኝ ማለት ነው። እና የአላህ ተአምር አጂብ ነው ያልኩት ማለት ነው። ሱብሃናላህ፣ ፍልስጤም ስንት ዓመት መከራና ስቃይ ሰቆቃ ስታስተናግድ የከረመች ፍልስጤም በ2025 አላህ ነፃ አወጣት። በ2025 አሜሪካ ግፍ ስትሰራ፣ በንጹሐን ላይ ስታሰቃይ፣ ስትገድል፣ ጦር እየላከች እየገዛች ስትልክ ምስኪኖች እንዲሞቱ እንደዛ ስታደርግ ብዙ ስቃይ፣ ብዙ ሰቆቃ፣ ብዙ ግፍ ያደረሰች አሜሪካ አሁን በራሷ በፈጣሪ ትዕዛዝ የማትወጣበት ዕዳ ውስጥ፣ የማትወጣበት ጣጣ ውስጥ አላህ ከተታት እና እኔ በጣም ነው ደስ ያለኝ ማለት ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ፍልስጤምን ነፃ አውጥቶ እንደኛ በሰላም ተኝተው እንቅልፋቸው በሰላም የሚነቁ አስባችሁታ። እነሱ ፍልስጤሞች እኮ ተኝተው ማይነቁበትም ጊዜ አለ። በተኙበትን ቦምብ እያፈነዱ እያደረመሱባቸው ማለት ነው። እና አሁን እንደኛ ሰላም እንቅልፍ ተኝተው ይነቃሉ ማለት ነው። እና ከዚህ በላይ ደስታ ምን አለ? እና እኔ በጣም ነው ደስ ያለኝ ትናንትና ይሄን ስሰማ በቃ እንባዬ ነው የመጣው። በቃ በጣም ነው ደስ ያለኝ ማለት ነው። በቃ መቼ ሰው የሆነ ሁሉ ማይደሰት አለ ብዬ አላስብም። ለምን በቃ የሰው ደስታ የሚያስደስተው እና በጣም ነው ደስ ያለኝ እና አልሐምዱሊላህ ረብል ዓለሚን ፍልስጤም ነፃ ወጣች፣ ሶሪያ ነፃ ወጣች እና 2025 የተበዳዮች ነፃ የሚወጡበት፣ በዳዮች ደግሞ ስራቸው የሚያገኙበት ዘመን ላይ ነው ያለ ነው እና አላህ ሳንሞት ይሄን ጊዜ ስላሳየን አልሐምዱሊላህ ረብል ዓለሚን። አላህ ለእኛም ለሀገራችን ያለውን ነገር አላህ ሰላም አድርጎ እኛንም አላህ ሰላሙን እንዲያመጣልን ዱዓ ማድረግ አለብን እና እኔ በጣም ነው ደስ ያለኝ። በቃ ምን ልበላችሁ፣ አትጠይቁኝ ደስታዬን በቃ ወላሂ ላዚም እና በጣም ነው ደስ ያለኝ። በዳዮችን አላህ ጥሪያቸው ሰምቶ ነፃ አወጣቸው፣ ተበዳዮችን ማለት ነው። ተበዳዮችን አላህ ጥሪያቸው ሰምቶ ነፃ አወጣቸው። በዳዮች ደግሞ የሰሩትን ግፍ የሰሩትን በደል እነ አሜሪካ እነ ያስማይ ጠሬ አላህ አሜሪካ እያገኘች ዋጋዋን እያገኘች ነው ያለችው። ሲያቺ ስማይ ጥሬ ደግሞ ዋና ፕሬዝዳንቷ በካንሰር በሽታ ተይዘዋል ተብሏል። አላህ እስከ መጨረሻው ይገላግለው። አዎ ይገላግለው። ካንሰር ነው እንግዲህ፣ ካንሰር አስባችሁታል። እና የሰው ያለበት ሰው መጥፎ ነው። የሰው እርግማን መጥፎ ነው። ግን አውቃለሁ የሰው እርግማን እንደሚደርስ፣ ክፉ የሰራ ሰው የእጁ እንደሚያገኝ አውቃለሁኝ። ግን እኔ በኔ እድሜ ክፉ የሰሩ ሰዎች እንደዚህ በዱንያ ላይ በዚች ዓለም ላይ እንደዚች አይነት ፈተና ሲገጥማቸው እኔ አንድ እንድማርበት አደረገኝ። ለምን የሰው ልጅ ምንም ዛሬ ጊዜው የኔ ነው ብዬ፣ ዛሬ ጊዜው የኔ ነው ብዬ መጥፎ ነገር ማድረግ የለብኝም። ነገ ዛሬ በእኔ ላይ የሆነውን ነገ ደግሞ፣ ዛሬ ጊዜው የኔ ከሆነ ነገ ደግሞ በእኔ ላይ ሊሆን ይችላል። ስለዚህ ሰውን ባንበድል ባንገፋ ጥሩ ነው የምር። ለምን አሁን ለአሁን በዚህ ዘመን ላይ ደግሞ ወዳው ወዳው ነው የሚያሳየው። ሱብሓነላህ፣ አሁን አስባችሁታል? አሜሪካ አሁን እየወደመች ነው ያለችው። ፍልስጤም እየሆነች ነው ያለችው አሜሪካ ማለት ነው። እንደውም ምንም እየወደመች ነው ማለት አንችልም። ለምን ከፍልስጤም ጋር እናወዳድራትም። ፍልስጤም እኮ ንብረቷ ብቻ አይደለም እኮ የወደመባት፣ የልጆቿ ነው የገበረችበት ፍልስጤም ማለት ነው። አሜሪካ ቢያንስ አሁን ህዝቡ ንብረቱን ትቶ እየሸሸ፣ ነፍሱ እያሸሸ ነው ያለው። ስለዚህ በምንም ተአምር አሜሪካ እንደው ሙሉዋን እንኳን ብትጠፋ እንደ ፍልስጤም እኩል ልናደርገው አንችልም። የፍልስጤም በደል የከፋ ነው ማለት ነው። ለምን ብዙ ነፍስ ብዙ ነፍስ ገብረውበታል። ብዙ ብዙ በቃ ህፃናቶች፣ የተወለዱ ገና ጨቅላ ህፃናቶች። አሁን አስባችሁታል? አሁን ብርድ ነው፣ አረብ ሀገር ሁሉም ሀገር ብርድ ነው ማለት ነው። እና የሆነ ቪዲዮ አይቼ በጣም ነው ልቤን የነካው ማለት ነው። ህፃን ልጅ ተወልዶ ሙቀት ክፍል ሙቀት ያስፈልገዋል ተባለ። ሙቀት ያኔ ተወልዶ ሙቀት ክፍል ያስፈልገዋል፣ ያ ሙቀት ያስፈልገዋል እና ሐኪም ቤት የለም ጋዛ ውስጥ ማለት ነው። ፍልስጤም ውስጥ ሐኪም ቤት የላቸውም። የት ይውሰዱት? ባላቸው በሌላቸውን ልብስ ምናምን ጠቅልለውት ከትንሽ ጊዜ በኋላ፣ ቀናቶች በኋላ ሞተ ያ ህፃን ልጅ ማለት ነው። ያ ሁሉ ምንድን ነው? እነሱ አሁን ድሮ በጣም ሀብታም ሀገር ነበሩ። እነ ፍልስጤም እነ ሶሪያ ሀብታም ሀገሮች ነበሩ። ግን ማን ነው ያወደማቸው? ማን ነው እንደዚህ ያደረጋቸው? እና አሜሪካ ነው። አሜሪካ በዚህ ጦር ትልካለች። ከዛ ጋር ደግሞ خبز እየገዛች خبز ትሰጣለች። ያኔ ግደለው ግን ልብሱ እንደማይንካው አይነት ነገር ማለት ነው። እንደዚህ ጥሩ አይደለም። አላህ ደግሞ ይፋረዳል፣ ይፋረዳል። ስለዚህ አላህ ደግሞ አሁን እየተፋረዳቸው ነው። እሳቱ አሁን ቢሉት ቢሉት ሊቆም አልቻለም። ምንም አልቆምም አለ እሳቱ ማለት ነው። እና በቃ እንዲህ ነው የሁላችሁ በዳዮችን የእጃቸው የሚያገኙበት፣ ተበዳዮችን ነፃ የሚወጡበት 2025 ለእኔ እንደዛ ናት ብዬ ነው ያሰብኩኝ። በዳዮች ዋጋቸው የሚያገኙበት፣ ተበዳዮች የእጃቸው የሚያገኙበት እና በዳይ አትሁኑ፣ ተበዳይ ሁኑ። ዛሬ ቢመቻችሁ ለነገውን አታውቁትም ምን እንደሚገጥማችሁ። አሁን አሜሪካ እየየ እያለች ነው፣ እያለቀሰች ነው ያለችው እና ይገባሻል እያልናት ነው እኛ። ማንም እያዘነላት አይደለም። Social media በሙሉ እያዘነላት አይደለም። አንድም ሰው አላህ ያጥፋሽ ከማለት ውጪ ሙስሊም ክርስቲያኑ የሚያዝንላት የለም። ለምን? አሜሪካ ምቀኛ ናት። ለእኛ ለኢትዮጵያውያኖች ራሱ የምታዝን አይደለች። ለአፍሪካውያኖች ራሱ ምቀኛ ናት። ምቀኛ ማለት ነው። እና የእጇን እያገኘች ነው። ምን ተሰማችሁ? እኔ በበኩሌ በጣም ደስ ብሎኛል። ሁለት ደስታ፣ አሜሪካ በመቃጠሏ ደስተኛ ነኝ። ፍልስጤም ደግሞ ነፃ በመውጣቷ በጣም ደስተኛ ነኝ። አሁንም ወደፊትም ሁሉም በዳዮችን ያረቢ የእጃቸውን አግኝተው ተበዳዮችን ነፃ የሚወጡበት አመት አላህ ያድርግልን። እና ውድ የሀያት ዩቲዩብ ተከታታዮቼ፣ የምወዳችሁ የማከብራችሁ፣ የቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየታችሁ ያስቀምጡልኝ፣ እመልስላችኋለሁ። እወዳችኋለሁ። ቻው፣ ሰላም አለይኩም።